አገር እንደ በሶ እየተበጠበጠች ያለችበት ሁኔታ ነው ያለው።
ስለዚህ መንገዶች እየተዘጋጉ ስላሉ
ቤተ ክርስቲያን ደግሞ በትልቅ ፈተና ውስጥ ነው ያለችው። በውስጥም በውጭም በተለያዩ ፈተናዎች ነው ያለንበት ሁኔታ በጣም ይታወቃል።
ከዚህ ያሉ ሚዲያዎች ወደ ቦታው መጥተው ያለውን ችግር ተረድተው ቀራርጸው መጥተው እንዳያስተላልፉ የመንገዱ አኳያ ዘጋቸው።
ሀገሪቱ በጦርነት ውስጥ ነው ያለችው።
ስለዚህ እኛ ግን ከገዳሙ በጣም አንገብጋቢ ችግር ስላለብን እንዲያው እነሱ ካልመጡ እኛ እስኪ ሄደን ችግራችን ብንናገር ጥሩ ነው ብለን ከዚህ ተገኝተናል።
ውድ ተመልካቾቻችን ልብን የሚሰብርና አሁን ያሉበትን ወቅታዊ እንደ ሀገርና እንደ ቤተክርስቲያን የገጠማቸውን ፈተናዎች ለሁላችን እየነገሩ ነው።
ይሄ ብቻ ሳይሆን እኔ በጣም ውስጤ በቪዲዮ የባለፉት የተለቀቁ ቪዲዮዎችን ሳይ ገዳሙ ምን ያክል በረከት የምናገኝበት ቦታ ሆኖ ሳለ እነዚህ መነኮሳያትና መነኮሳት ጸሎት በማድረጊያቸው ሰዓት የሚጠጡት ውሃ ፍለጋ 5 ኪሎ ሜትር ደርሰው ሲመለሱ ያለውን ሰዓት አስበው፣ ድካም አለው። በምን ሰዓት ጸሎት ያደርጋሉ? እነዚህ ደግሞ እናቶች አባቶች ለእህቴ ለወንድሜ ብለው አይደለም የሚጸልዩት፣ ለቤተ ክርስቲያኔ፣ ለሀገሬ። አሁን ደግሞ ቦታው እንኳን ቦታው ድረስ እንኳን ሄደን እኛ አይደለንም ሌሎች ምዕመናን ሄደው እንኳን ምጽዋት እንዳያደርጉ ሀገሪቱ በጦርነት ውስጥ ነው ያለችው።
ምን ይሰማችኋል? በዚህ ሰዓት ምን እያደረጋችሁ ነው? ቤተክርስቲያን በተለያዩ ፈተናዎች በተለያዩ ችግሮች ገዳማውያኑ እየተፈተኑና ብዙ እንግልት ብዙ ችግሮች እየገጠሙ ሰላም ውድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቤተሰቦቻችን፣ ይህ የራማ ቲዩብ ሚዲያ ነው። ዛሬ በዚህ ቻናል ለየት ያለ ቆይታ ይኖረናል። በመካከላችን ትላልቅ እንግዶቻችንን አካተናል።
በጣም በጉጉት ስንጠብቃቸው የነበሩ ገዳማውያንን ለመቀበል ረጅም ሰዓት ቁጭ ብለናል። ከኢትዮጵያም ጋር እየተወያየን ነበር። እንደው መች ነው የሚመጡት እያልን እየወጋን ነበር። መጥተውልናል። በረከታቸው ይድረሰን። እንኳን ደህና መጣችሁልን እናቶቻችን።
ስሜ እማሆይ መዓዛ ድንግል ብርሃነ ማርያም እባላለሁ። የመጣሁት ከሙታን ሳማር ቅዱስ ሚካኤል አንድነት ገዳም ነው። ወደዚህ ወደ አዲስ አበባ የመጣ ነው በጦርነቱ ምክንያት ሚዲያዎች ወደዛ ለመምጣት ስላስቸገራቸው ገዳሙ ችግር ላይ ስለሆነ የገዳሙ ያሉትን ችግር ወደ ሕዝበ ክርስቲያኑ ለማበርከት ነው።
እሺ፣ አመሰግናለሁ። እማሆይ አስካለ ጊዮርጊስ እባላለሁ። ያው እኛ በዚህ የመጣ ነው ከዚህ ገዳም ቆይተን ነው በዚህ የመጣ ነው።
እናቶቻችን በመምጣታችሁ በጣም ደስ ብሎናል። በጣም እየጠበቅናችሁ ነበር። ስለ ገዳሙ ብዙ ነገር አይተናል። ብዙ ታምራቱንም ሰምተናል። በዓታችሁንም ስትሰሩ ከመሰራቱ በፊት የነበረውንም ጉዳቱንም ተመልክተናል። ምን ያክል እየደከማችሁ እንደሆነ በብዙ ችግር ውስጥ እንዳለፋችሁ ከማህበረ ቁስቋም ጋር በመሆን የተለያዩ ውይይቶችን ስናደርግ ነበረ። ማህበረ ቁስቋምን አሁንም ያስፋልን ያብዛልን እንደነሱ ያሉትን ማህበራት።
በዚህ አጋጣሚ ማህበረ ቁስቋም በጣም እጅግ አድርገን ልናመሰግን እንወዳለን። በሚዲያችን ስም፣ በራማ ሚዲያ ስም፣ በተለያዩ ኦርቶዶክሳውያን
በገዳማውያኑም ስም
በገዳማውያኑም ስም እጅግ አድርገን እናመሰግናለን። በጣም እጅግ ማለት ያላወቅነውን ያለንን ግንዛቤ በደንብ ለገዳማውያኑ ያለንን እናምናለን፣ እናውቃለን። ደግሞ ግንዛቤ የሌላቸው ሰዎችም ደግሞ አሉ። ይሄ ግንዛቤ እንዲኖራቸው አድርገዋል። ሁልጊዜ አጋራችን ደግሞ የራማ ሚዲያ ደግሞ በተለያየ አጋጣሚ በተለያየ ዓለም ላይ የምትመለከቱ ይህንን ሚዲያ የምትመለከቱ በጎ ተግባራችሁን ሁልጊዜ እንድታደርጉ መልእክታችንን እናስተላልፋለን። እኔ ይህንን እያወራው አንድ መዝሙር ትዝ አለኝ። እስቲ እባክሽ።
በየገዳማቱ በየበረሃው ውስጥ ፍቅርን በመምረጥ የሚለው የሊቀ መዘምራን ይልማ ኃይሉ ዝማሬ።
እሺ። እናቶቻችን በረከታቸው እነሱ በጸሎት ይህንን ደግሞ እኛ ደግሞ በዜማ ለተመልካቾቻችንም ደግሞ ሲሰሙት ደስ እንዲላቸው።
በየገዳማቱ በየበረሃው ውስጥ ስለተሰደዱ ፍቅርን በመምረጥ የዓለም ውዳቂ ምናምንት የሆነ ስለ ፍቅር ሲሉ ክብራቸውን ትተው እግዚአብሔር ሆይ ማረን፣ እግዚአብሔር ሆይ ማረን። በየገዳማቱ በየበረሃው ውስጥ ስለተሰደዱ ፍቅርን በመምረጥ የዓለም ውዳቄ ምናምንት የሆነ ስለ ፍቅር ሲሉ ክብራቸውን ትተው እግዚአብሔር ሆይ ማረን፣ እግዚአብሔር ሆይ ማረን። ስለ ገዳማውያኑና ስለ አባቶቻችን ስለ እኛ ስለሚጸልዩት ዓለም ንቀዋት በመነኑት ብሎ ክርስቶስ አምላካችን ሀገራችንን ኢትዮጵያን ቅድስት ቤተክርስቲያናችንን በቸርነቱ በምሕረቱ ይመልከትልን።
አጋጣሚ ሆኖ እዚህ ቦታው ላይ ለመሄድ ባንችል እንኳን በተለያዩ ማህበራዊ ሚዲያ ሲዘዋወርና ሲንቀሳቀስ እንደሰማነው እንዳወቅነው ከዚህ ቀደም በማህበረ ቁስቋም በጎ አድራጎት ማህበር በርካታ እጅግ የሚያስመሰግን በርካታ ስራዎች እንደተሰሩ information መረጃዎችም አሉ። እስቲ ስለ ቦታው ከዚህ ቀደም ስለነበረው ሁኔታዎች አንዳንድ ነገር ላይ ስለ ገዳሙ አንዳንድ ነገሮች እስኪ ብትነግሩን ጥቂት ብትሉን።
በጣም ታምረኛና የቅዱሳኖች ቦታ ነው። ያው ዋሻ አለው። ከዛ ከዋሻው ውስጥ ቅዱሳኖች በተለይ የህዳር ሚካኤል፣ የሰኔ ሚካኤልና አቡነ አረጋዊ በሚውሉበት ቀን፣ ጻድቁ አባታችን አቡነ አረጋዊ በሚውሉበት ቀን የጽንሃ ድምጽ እንዲሁም ደግሞ የማዕጠንት ጭስ፣ የጽናጽል፣ ከበሮ እንዲሁም ዜማና የኪዳን የታምረ ማርያም ድምጽ ይሰማበታል። እና ያው ቦታው ብዙ ባለታሪክ ነው።
የታምረኛ ቦታ ነው። ቦታው ጎባጣ ቀንተውበታል፣ ድውዮች ተፈውሰውበታል፣ ሙታኖች ተነስተውበታል። የጽንሃ ድምጽ ይሰማል፣ የከበሮ ድምጽም ይሰማል።
ቦታው ድውይ ይፈውሳል፣ ጎባጣ ያቀናል፣ ሙት ያስነሳል ተብሏል። ሙት አስነስቷል። ምክንያቱም አሁን ገዳሙ እንግዲህ ያው ለሕዝበ ክርስቲያኑ ሙት አንሳ ሲባል ሙት አንሳ የተባለበቱ ምክንያት ላይገባው ይችላል። ግን ሙት አንሳ የተባለበቱ ሙት ስላነሳ ነው። አንዲት እናታችን ከዛው ከገዳሙ አካባቢ ነው ሰፈሯና ማሬ ካሳሁን ትባላለች። እሷ እናት በጣም ታማ በሽታዋ ጸንቶባት ወደ ሐኪም ቤት ወሰዷት። ወደ ሐኪም ቤት ከወሰዷት በኋላ ከዛው ከሐኪም ቤቱ እንደሆነች አረፈችባቸው። ከዛ አበነፍሱ አብረው ነበሩና እነዛ አበነፍስ ገንዘው ሲመለሱ እስኪ እንደው የእግዚአብሔር አምላክ እኮ ታምሩ ወይም ደግሞ ጥበቡ የሰፋ ነው። ስለዚህ እስኪ በቦታው እንሂድና እንደው አድርሰን በዛው አስከሬን ይዘን እንሄዳለን ብለው አስበው ወደ ቦታው ይዘዋት መጡና እንትን አደረጓት፣ ጸበል ረጯት። ጸበል በረጯት ጊዜ ተንቀሳቀሰች። ከዛ በኋላ ሰው እልልታው ደመቀና ሁሉ ሰው መጥቶ ሲሳፈር ብድግ አለችና የት ነበርኩ እኔ ሄጄ ነበር ሐኪም ቤት እንዴት ከዚህ ቦታ ልመጣ ቻልኩ ብላ ከዛ በኋላ ሞታ ተገንዛ የነበረችው እናት እንደዛ ብላ ስትነሳ ሙት የሚያነሳው ገዳም ተብሎ ሙታንሳ የሚለውን ስያሜ ያገኘ።
እጅግ በጣም የሚደንቅ ገቢረ ተአምር ነው በእውነት። ከዚህ ቀደም በተለያዩ ሚዲያዎች ሰምተነዋል ይሄንን ሀሳብ። ከእናንተው ከዛው ከገዳማውያኑ በመጣችሁ እናቶቻችን ደግሞ አንደበት እንስማው ብለን ነው። በጣም እጅግ የሚደንቅ ተአምር ነው። ሙታንሳ ማር ቅዱስ ሚካኤል ለየት የሚያደርገው በገዳሙ ያሉ ቅድም እንደነገሩን ዋሻ አለው ብለውናል። ያ ዋሻ እንደገና ደግሞ ሙታንሳ ማር ቅዱስ ሚካኤል ይባላል። ምንድን ነው ማር ቅዱስ ሚካኤል የተባለበት? ከማር ጋር ያያያዘው ታሪክ ምንድን ነው?
ያው እንግዲህ እንደሰማችሁት ካሁን በፊትም ትርጉሙን ሰምታችሁት ሊሆን ይችላል። ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም የተባለበት ምክንያት ሙት ያነሳ የተባለበትን እንግዲህ ሙታንሳ የተባለበትን ገልጬላችኋለሁ። እንግዲህ ማር የተባለበት ምክንያት ደግሞ እንግዲህ አንደኛ በድርሳነ ሚካኤል ሚካኤልን ማር ሚካኤል ማር ቅዱስ ሚካኤል በድርሳነ ሚካኤል ላይ ማር ብሎ ሚካኤልን በድርሳኑ ይገልጸዋል። በሁለተኛም ደግሞ ማር የተባለበት ምክንያት ዛሬም ለወደፊትም መቼም ያለፉት አባቶቻችንም ከዛ ከቦታው ላይ የሰፈረውን ንብ ማንም የማያውቀው ለዘመናት በጣም የቆየ ንብ አለና ከዛ ላይ ንቦቹ ማር ይሰራሉ። ማሩ ደግሞ አሁን ያው እንደምታዩት ለእምነቱ ነው ላይ። ከዛ የተነሳ አባቶቻችን ስንጠይቃቸው እንዲያው እኛ ምንም ሕፃን ብንሆንም ግን አያቶቻችን ስንጠይቅ እንደው ይህ ንብ መቼ መጣ ይባላል ስንላቸው እኛም የቀደሙ አያቶቻችንና አባቶቻችን ስንጠይቃቸው ከዚህ ነው የቆየ ነው የሚሉንና ይህ ንቡ መቼ እንደመጣ አይታወቅም። እንደው የቀደሙ አባቶቻችን ምን ይሉናል? ዋሻው ሲፈጠር በቅድመ እግዚአብሔር አብሮ የተፈጠረ ነው ይሉናል ይላሉ።
ወደዚህ ሲመጡ ቀጥታ ወደዚህ ወደኛ ያለን የመጡት የብዙ ገዳማትን በረከት ይዘውልን የመጡት ብዙ ገዳማት ጋር ደርሰዋል። ላሊበላ፣ ሐይቅ እስጢፋኖስ የተለያዩ ገዳማት ሄደው ነው የመጡት። እነሱ በአንደበታቸው ይነግሩናል እና የነዛ ሁሉ ገዳማት የአባቶቻችን እናቶቻችን በረከት ለእኛም ይድረሰን እያልን እስቲ አመጣጣችሁ እንዴት እንደነበር እማሆይ ቢነግሩን።
እንግዲህ አመጣጣችን ያው መጀመሪያ ይህን ታሳቢነት አድርገን ብንመጣም ከቦታው ስንነሳ ይህንን ታሳቢነት አድርገን የመጣን ለሚዲያ ያለውን የገዳሙ ችግር እንደምንናገር ግን በዛውም አጋጣሚ ላሊበላን ሄደን ጎብኝተናል። ተከዜ ምዕራፈ ቅዱሳን ሐዋርያ ክርስቶስ አንድነት ገዳም የሚባለው ገዳም በጣም ለኢትዮጵያ ገዳማት አርአያና አብነት የሚሆን ገዳም፣ ደስ የሚል ገዳም፣ ከሱ ገዳም ሄደን ነበር። የሄድነውም አሁን ህዝበ ክርስቲያኖች ባደረጉልን በጎ አድራጎት ሽመናም ሆነ ክርም እንዲሁም በገዙልን ማሽኖች የነሱ ከፍ ያለ ገዳም ወይም ደግሞ ትልቅ ገዳም ስለሆነ ስራውስ እንዴት ነው የምትሰሩትስ፣ እንዴት ነው፣ እንዴትስ እስከዚህ ደረጃ ልትደርሱ ቻላችሁ የሚለውን ጥያቄ ውይይት በማንሳትና የገዳሙ ስርዓትስ እንዴት ነው የሚለውን የህዝበ ክርስቲያኑ ያደረጉልን በጎ አድራጎት ከግብ ላይ ወይም ደግሞ ከዓላማ ላይ እንዲደርስ በእነሱ ተነስተው ከዚህ የደረሱበትን ድርሻ ጠይቀን እኛም ደግሞ እነሱ እንዳደረጉት አሰራር ሰርተን ህዝበ ክርስቲያኑን በተዋጡት አደራ መሰረት እነሱንም ደስ ለማሰኘት እኛም ደግሞ በጀመርነው ስራ ደግሞ የበለጠ ነገር ለገዳሙ ለማገልገል ወይም ለማልማት ስንል ከገዳሙ ወደ ነበር። ያው ገዳሙ በጣም ደስ የሚል ገዳም ነው። ብዙ ነገሮች አሉት። እንዲያው ቢያንስ ቢባል እስከ 100 የሚሆን ማሽን አለው። ሽመናው እንደው በጣም ብዙ ነው። አጠቃላይ አዳራሹ የእደ ጥበቡ አዳራሽ ሶስት አዳራሽ ነው። በጣም ትላልቅ አዳራሽ ነው። እንዲያው ከዚህ እስከዛ በጣም ሩቅ ነው እና እሱን አይተን ህግና ስርዓታቸውን አይተን ህግና ስርዓቱ በእርግጥ ከኛ ገዳም ያለ ህግና ስርዓት ነው ያላቸው። ስርዓታቸው በጣም ደስ የሚል ስርዓት ነው። እንዲህ እናቶችና አባቶች አይገናኙም። ስራው በቃ ከጸሎት ጋር ያላቸው እንዲሁም ብዙ አዋቂ አሉ። እውቀታቸውን ደግሞ ከትህትና ጋር እንዲሁም ደግሞ ስርዓታቸውን ደግሞ ከምዕመናን ጋር አተባብረው ይዘው የሚጓዙ እናቶች አባቶች ነው ያሉ እና ከሱ ሂደን ያው የጋበዘን ያው ይሄ ማህበሩን ያስፋልን። እኔ ይሄ ማህበር ለኛ ገዳም ብቻ ሳይሆን እኔም እንዲያው ኖሬ ማህበሩም አስፍቶት ሌሎችም ገዳማት እንደዚህ ረድቶ ለተቸገሩ እናት አባት ለሌላቸው ሁሉ እና ብዙ ሰርቶ የማህበር ሰፍቶ እንዲሁ ማየት ምኞቴም ሀሳቤም ነው እና የሄድነውም በዚህ ማህበር አማካኝነት ተጋብዘን ያው ማህበሩ ህዝበ ክርስቲያኑ ያበረከተውን ነገር ስንሰራ ደግሞ ያን ሰፊ ገዳም ስለሆነ የሚያካሂዱ ስራዎች ምንድን ናቸው፣ እንዴት ሰርተው ከዚህ ላይ ደረሱ የሚለውን ጥያቄ አሰባስበን መጥተን እኛም ደግሞ ከገዳማችን ላይ እንድንሰራ ብለው ጋብዘውን ሄደዋል። ከዛ ሰንብተን የመጣነውና ሁሉንም ጠይቀን ተረድተን የመጣነው ከዛ ሰንብተን።
ስልጠናም ወስዳችሁ ነው የመጣችሁት ማለት ነው?
አዎ፣ ስላለው ስለ ገዳሙ ስርዓትም ሆነ ስለ ገዳሙ የልማታዊ አስተዳደር አወቃቀራቸው ኮሚቴ የሚባል አለ። እንዴት እንደሚሰሩት ወይስ ደግሞ የእደ ጥበቡን ስራ ከምን ተነስተው እንደጀመሩት ያን እደ ጥበብ ደግሞ ተሰርቶ ይሸጣል። ሽያጫቸውን በምን መንገድ እንደሚያካሂዱ ይህን ሁሉንም ስልጠና ሰጥተውን ከነሱ እውቀቱን ይዘን መጥተናል።
እቃው ተሟልቶልና ያው እኛ ከዛ ገዳም ከተከዜ ገዳም ያለውን ስራ አይተን መተን ከራሳችን ልንሰራ ነው የሄድነው።
እናቶቻችን እንደነገሩ ገዳማትን ብዙ ገዳማትን ዞረው አይተዋል፣ ልምድ ቀስመዋል። ያው ስልጠና በሉት እና የተወሰነ እቃ አላቸው፣ ግን ያላቸው እቃ በቂ አይደለም። ምክንያቱም ገዳሙን ራሱን ለማስቻል ዘውትር እኛ እየሄድን የሆነ ነገር ላናደርግላቸው እንችላለን። ራሳቸውን ግን ካስቻላቸው በራሳቸው ስራ እየበረቱ እየሸጡ ምግባቸውን መቻል ይችላሉ። ስለዚህ ለገዳማውያኑ አሁንም ምን ያስፈልጋል? ስልጠና ወስደዋል። ሰልጥነው ግን ስራ ካልሰሩበት ምን ጥቅም አለው? ስለዚህ የሚያስፈልጋቸውን ለገዳማውያን የሚያስፈልግ የሽመና እቃ ሊሆን ይችላል፣ የስፌት እቃ ሊሆን ይችላል። የሚያስፈልጋቸው ምን ያስፈልጋል የሚለውን በነገርኳችሁ አድራሻ ሄዳችሁ እየጠየቃችሁ የሚያስፈልጋቸውን እንድታደርጉ አሁንም በቅዱስ ሚካኤል ስም እጠይቃለሁኝ።
በዚህ አጋጣሚ እኔ አንድ ነገር ትዝ አለኝ። ለምሳሌ ጾመ ፍልሰታ ሊሆን ይችላል፣ በሱባኤ በጾም ወቅት ሊሆን ይችላል። እኔም አንቺም ወደ ገዳም ስንሄድ ስንቅ ይዘን እንሄዳለን አይደል? ወደ ገዳም ሲካሄድ ስንቅ ይዘን እንሄዳለን። የሚያስፈልጉ የንጽህና መጠበቂያዎች ሊሆን ይችላሉ፣ ሳሙናም ሊሆን ይችላል። አስፈላጊ ግብአቶችን ለገዳሙ ለ15 ቀን ሊሆን ይችላል፣ ለወር ሊሆን ይችላል። የሚያስፈልጉ ነገሮች ይዘን ነው የምንሄደው። ገዳማውያኑ እዛው የሚኖሩ ባህት አጽንተው ሁልጊዜ በጸሎት የሚኖሩ እናትና አባቶቻችን ደግሞ እንዴት ባለ ሁኔታ ሊኖሩ ይችላሉ ብሎ ማሰብ በጣም ከባድ ነገር ነው። አስተውለሽ ከሆነ ገዳም ሲካሄድ በሶ ተይዞ ብዙ ነገሮች አንዳንዱ ገዳማውያን እኔ አንዳንዴ ገዳም ሲካሄድ ቤት የመቀየር ያክል ነገር እስከሚሆን ድረስ ደግሞ ታያለሽ። ከአዲስ አበባ ሲካሄድ ወደ ገዳም ጓዙ አንድ ቤተክርስቲያኑ ቦታ እስኪጠብ ድረስ ጓዙ ብዙ ነው፣ ምንድን ነው እስኪባል ድረስ አሁን የንጽህናው መጠበቂያው ልብሱ የሚቀየረው በየቀኑ በየአይነቱ በተለያየ ልብስ ነው የሚዋለው እንትን የሚደረገው። መጥፎ ነው ነውር ነው እያልንም አይደለም። ግን ደግሞ ገዳማውያኑ ደግሞ በዚህ አይነት ሁኔታ እለት እለት የሚያስፈልጋቸው ነገሮች ሊኖሩ ይችላሉ። እንደኔና እንደ ሌሎቹ በቀን ሶስቴ ላይበሉ ይችላሉ። ሁልጊዜ በጾምና በጸሎት ትንሽ ነገር እፍኝ ሽምብራ ቀምሰው ብዙ ጸሎት እያደረጉ አገር የሚጠበቀው በእነሱ ጸሎት ነው። ስለዚህ ይሄ አገር የሚጠበቀው አገር የሚድነው በእነሱ ጸሎት ከሆነ፣ አገር ቤተክርስቲያን የምትጠበቀው በአባቶቻችን ጸሎት በእናቶቻችን ጸሎት ከሆነ፣ ይሄ የሚመለከት ማህበረ ምዕመናን ኦርቶዶክሳውያን ደግሞ ምን አይነት ስሜት ነው የሚሰማን? ምን ማድረግ ነው የሚጠበቅብን? አድርጉ ተብለን ብቻ አይደለም፣ ማድረግ እንዳለብን ራሳችን ስሜታችን ገዝቶ ማድረግ። በዚህ አጋጣሚ ማህበረ ቁስቋም በጣም እጅግ አድርገን ልናመሰግን እንወዳለን።
ምን እንርዳችሁ ሳይሆን ምን እናድርግ፣ ምን አድርገን ምን እንጠቀም የሚል ልቦና ይስጠን ለሁላችንም። እና ወደ እናታችን ስመለስ፣ ወደ እናቶቻችን ስመለስ
ገዳማውያን ንጽሕ ጠብቀው እግዚአብሔርን በመፍራት የሚኖሩ ገዳማውያኑ ለዚህ ገዳም የሚኖሩ መናንያን እስቲ አሁን ያጋጠማቸው ፈተናዎች ያሉባቸው ችግሮች አሁን የገጠማቸው ያሉ ችግሮች ምንድን ናቸው? አሁን በገዳሙ በጣም አንገብጋቢና በጣም አሳሳቢ ችግር የሚባለው እንግዲህ በዚህ ፈታኝ ወቅት አገር እንደ በሶ እየተበጠበጠች ያለችበት ሁኔታ ነው ያለው። ቤተክርስቲያን ደግሞ በትልቅ ፈተና ውስጥ ነው ያለችው። በውስጥም በውጭም በተለያዩ ፈተናዎች ነው ያለንበት ሁኔታ በጣም ይታወቃል። ደግሞ አባቶቻችን በጸሎት አገርን እየተጠበቀ ባለበት ሁኔታ ደግሞ ቤተክርስቲያን ላይ እየመጣ ያለው ፈተና አንገብጋቢ ቢሆንም ደግሞ አሁን ገዳሙ ላይ በጣም አንገብጋቢ አስቸኳይ ደግሞም ወደዚህ ወደ ከተማም መጥታችሁ ይህንን ለህብረተሰቡ እንድታስታውቁ የመጣችሁበት መንገድ ምንድን ነው? አሁን የሚያስፈልጉት ችግር ማወቅ ይቻላል?
እሺ፣ እኛ እንግዲህ የመጣንበት ዋና ዓላማ እንደምታውቁት ሀገራችን ኢትዮጵያ አሁን ሰላም ላይ አይደለችም። ስለዚህ መንገዶች እየተዘጋጉ ስላሉ ከዚህ ያሉ ሚዲያዎች ወደ ቦታው መጥተው ያለውን ችግር ተረድተው ቀራርጸው መጥተው እንዳያስተላልፉ የመንገዱ አኳያ ዘጋቸው። ስለዚህ እኛ ግን ከገዳሙ በጣም አንገብጋቢ ችግር ስላለብን እንዲያው እነሱ ካልመጡ እኛ እስኪ ሄደን ችግራችን ብንናገር ጥሩ ነው ብለን ማህበረ ቁስቋሞችም ይህን መርሃ ግብር አዘጋጅተውልን ከዚህ ተገኝተናል። ያው እንግዲህ በገዳሙ ያሉ አንገብጋቢ ችግሮች አሁን እንደገለጽኩላችሁ ማህበረ ቁስቋም ከደረሰልን በኋላ የምግብ ፍላጎታችን ትንሽ የተስተካከለ ሆኗል። አሁን ላይ ደግሞ ተሟልቶ የነበረው ነገር መቼም ምግብ ሲገዛ ማለቁ አይቀርም። እቃ ነው የሚሰራበት እቃ ወይም ደግሞ የሚኖር እቃ ነው እንጂ ዝም ብሎ የሚቀመጥ የሚበላ ነገር መቼም ተቀምጦ አይኖርም። ስለዚህ የምግብ እጥረት አለ። ምግቡ አለቀብን እና በጣም አንገብጋቢ ሆኖ ያለው ነገር የምግብ እጥረት ነው። ከዛ ደግሞ ማሽኖች ደግሞ ያሉት መነኮሳት ወጣቶች ነን፣ ሁላችንም እንደኔ አይነት ወጣት ነን። ግን ደግሞ የሽመና እቃዎችን ደግሞ የምንሰራ ትንሾች ነን እንጂ ሁላችን አይደለንም። ሌሎቻችን ያው መነኩሴ ማለት ወይም ደግሞ መናኝ ማለት ታጥቆ ወገቡን ታጥቆ ለስራ፣ ለጸሎት፣ ለስግደት ነው። ጾም ጸሎት ቢጸልዩት ደግሞ ስራ አልባ ደግሞ ለመናኝ ደግሞ ችግር ይፈጥራል። ማለት መናኝ ስራ ካልሰራ አይምሮ የመጨናነቅ ባህሪና ሌላ የማሰብ ባህሪ ይመጣበታል። ስለዚህ እንደውና አባታችን እነ እንጦንስ ያለፉት አባቶቻችን ምን ያደርጉ ነበር? እንዲሁ ቅዱስ ሚካኤል ገልጾላቸው ቁጭ ብለው በሚውሉበት ሰዓት የጸሎት ሰዓታቸው ሲደርስ ጸሎታቸውን እያደረሱ ሰሌን ይታቱ ነበር ይላል መጽሐፉ። እና መናኝም ደግሞ ልክ እንዳለፉት አባቶቻችን እኛም የእነሱን አርአያ ነውና ይዘን ያለ ነው። ስራ ለመናኝ ዋናው ተገቢ ነገር ስራ ነው። ስለዚህ ማሽኖች የተሟሉ ማሽኖች የለንም። የሽመና እቃዎች አጠቃላይ የእደ ጥበብ መሳሪያዎች፣ ክር አሁን በጣም ውድ ነው። እንዲያው በገዳሙ ለመግዛት በጣም ከባድ ነው። እኛ የምንበላው አጥተን ክር የምንገዛበት ነገር መቼም ይኖራል ብላችሁ አታስቡም። ስለዚህ እኛም እንዲያው አእምሯችን አርፎ ስራችን፣ ምክንያቱም አንድ ጊዜ ስንወጣ እግዚአብሔር ልናገለግል ሰውነታችን ልናደክም ብለን የወጣንበት ነገር ስለሆነ እግዚአብሔርን ፈጣሪያችን በደንብ ብናገለግል በስራ፣ ሰው በጾም በጸሎት ብቻ ሳይሆን ማገልገል ያለበትን በጉልበትም እስከሆነ ድረስ እና ይህን ብታሟሉልን ክር፣ የእደ ጥበብ መሳሪያዎች እንዲሁም ውሃ ደግሞ አሁን የማህበረ ቁስቋም ባስተባበረው ምክንያት የተጀመረው ባት ውሃ ሀዛው የነበረው ምንጭ ደርቆብን 5 ኪሎ ሜትር ነው ርቀን ሄደን የምናመጣው እና በጣም ከብዶብናል። እናቶቻችን ከዛ ጀምሮ ያን በ5 ኪሎ ሜትር ርቀት ውሃ ይዘው ሲመጡ ከዛ ደግሞ መጥተው ደግሞ የሚበላ ነገር የሌለ ሲሆን በጣም እንደው ከባድ ሆኖብን ነው ያለና የውሃ ችግር በጣም አለ። በዓቱ ተሎ እንትን ለማለት ለመፈጸም እስካሁን ድረስ ወደ ኋላ ያደረገብን ችግር ዋነኛው የውሃ ችግር ነው። እና ባቱም ደግሞ የሚሰራው ባት ደግሞ ለኛ በቂ አይደለም። 60 እናቶች ነን። የሚሰራው ባት ደግሞ 18 ባት ነው እና ለኛ በቂ አይደለም። የዚህም እንትን አለ ችግርም አለ። እንዲሁም ደግሞ ያለ ነገር ደግሞ መብራት ደግሞ አሁን በመብራት ቢሟላልን ደግሞ በመብራት ምክንያት ደግሞ ብዙ ነገር ልንሰራቸው ያቀድናቸው እቅዶች አሉ። እነዛ እቅዶች ደግሞ እኛ ያቀድናቸው እቅዶች መብራት አልባ ስለማይሳኩ ደግሞ የመብራት ደግሞ መብራት ደግሞ እንትን ቢልልን ቢገባልን፣ እንዲሁም ደግሞ የእናቶች ደግሞ ዋና ችግራችን ደግሞ እንዲሁም ሰው መቼም የተፈጥሮ ችግር አለና መታጠብ አለ። የተፈጥሮ ችግር ሲደርስ ንጽህና መጠበቅ ስለሚያስፈልግ ኦሞ ሳሙና የሚሆን እንዲሁም ደግሞ ሞዴስ የሚሆን ይሄ ችግር ስላለብን ይህን ደግሞ እንዲሟላልን ደግሞ እኛ እንዲህ ብለን ስናቀርብ ደግሞ እናንተ ደግሞ ያው የድርሻችሁን ተዋታችሁ ደግሞ ያው ለኛ ተገቢው ነገር ደርሶልን ይህ ማህበር እንግዲህ እንደምታውቁት ከአሁን በፊትም የላካችሁትን ገንዘብ እያሰባሰበ ለዚህ ያበቃን እንዲሁም ከገዳማችን ላይ ጸንተን እንድንኖር ስራም እንድንፈጥር ያደረገ ማህበር ይሄ ነው። አሁን ደግሞ በሱ ማህበር አማካኝነት ደግሞ የሚተላለፍላችሁን ሚዲያ ደግሞ እየሰማችሁ ደግሞ እናንተም የአስራታችሁን የድርሻችሁን እየተወጣችሁ ያው እናንተ 10፣ 5፣ 100 ብር ብትልኩ ለኛ ተስፋችን ነው። ምክንያቱም ተሰባስቦ ትልቅ ነገር ይሆናልና የድርሻችሁን እንድትዋጡ ይሄ ችግር ስላለብን።
ውድ ተመልካቾቻችን አብራችሁን ከኛ ጋር ስለሆናችሁ በድጋሚ እናመሰግናለን። እየተመለከትንና እየሰማን ያለነው የገዳማውያኑን የሙታንሳ ማር ቅዱስ ሚካኤል እናቶቻችን ገዳማውያን እዚህ ስቱዲዮአችን ድረስ በመምጣት ለሁላችን እያደረሱ ያለው መልእክት ነው። መልእክቱ እጅግ በጣም ልብን የሚሰብርና አሁን ያሉበትን ወቅታዊ እንደ ሀገርና እንደ ቤተክርስቲያን የገጠማቸውን ፈተናዎች ለሁላችን እየነገሩ ነው። ምን ይሰማችኋል? በዚህ ሰዓት ምን እያደረጋችሁ ነው? ቤተክርስቲያን በተለያዩ ፈተናዎች በተለያዩ ችግሮች ገዳማውያኑ እየተፈተኑና ብዙ እንግልት ብዙ ችግሮች እየገጠሙ ቅድም እናታችን ማሆይ ሲነግሩን እንደነበረው በርካታ ረዥም መንገድ ከ5 ኪሎ ሜትር በላይ ተጉዘው ውሃ ለማምጣት ደፋ ቀና እያሉ እየደከሙ ያሉበት ሁኔታ ነው እየተመለከት ነው። አሁን ደግሞ ለነሱ በቦታው ይህንን ንጹህ የመጠጥ ውሃ የሚያገኙበት ሁኔታ ይመቻችላቸው ይሆን? ይህ ጥያቄ ለሁላችንም የኦርቶዶክሳዊ ጥያቄ ነው። ይህንን መልእክት የምትሰሙ ሁላችሁ ከዚህ በጎ ተግባር ጋር እንዴት ማድረግና እንዴት መስራት እንዳለብን የቤት ስራውን ለእናንተ ሰጥተናል። አያይዘንም በገዳሙ የሚያስፈልጉ በርካታ የበጎ ስራዎች ገዳማውያኑ ስራ እንዳይፈቱ እግረ መንገዳቸውን ጸሎት እያደረጉ ወደ እግዚአብሔር እየተማጸኑ የምግብ እንዲሁም ደግሞ የስራ ማሽን ያስፈልጋቸዋል። እነዚህን ማሽኖች የተለያዩ የክር የሲንጀር መኪናዎች ያስፈልጋሉ። እነዛን የምንሸፍንባቸው ሁኔታዎች ከኛ እንደሚጠበቅ የገዳማውያኑ እናቶቻችን የአባቶቻችን ጥያቄ ነው። ይህንን ጥያቄ ሁላችንም የቤት ስራውን ወስደን ከታች በምናገኘው የባንክ አካውንት ገቢ በማድረግ እርዳታችንን የበኩላችንን አስተዋጽኦ እንድናደርግ በቅድስት ቤተክርስቲያን ስም ጥሪያችንን መልእክታችንን በራማ ሚዲያ ስም እናስተላልፋለን። ብዙዎች የሚያውቁት ነው። ነገር ግን ማህበረ ቁስቋም በጎ አድራጎት ማህበር በርካታ ድጋፎች ተደርገዋል። በጣም ብዙ ምዕመናን በመላው ዓለም ከሀገር ውስጥም ከሀገር ውጭም ያሉ ውድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቤተሰቦቻችን ይህንን በጎ አድራጎት ሲሳተፉ ማህበሩም ደግሞ እንደ ማህበር በጣም ትልቅ ድጋፍ ሲያደርግ እንደነበረ ይታወቃል። ገዳሙንም ወደዚህ ህብረተሰብና ማህበረ ምዕመናን እንዲታወቅና ለህብረተሰቡ ለምዕመናኑ ከፍተኛ ቅስቀሳ ሲያደርግ እንደነበረ፣ ድጋፍ ሲያደርግ እንደነበረ ይታወቃል። እና ማህበሩ ማህበረ ቁስቋም እዛ ቦታ ላይ መጥቶ ያደረጋቸው በጎ ነገሮች ምን ምን ናቸው? በከፊል እስኪ መታወቅ ቢቻልና አሁንም።
እሺ፣ ያው እንግዲህ ይህ ማህበረ ቁስቋም አዲስ አበባ ውስጥ የሚገኘው ማህበር በእውነቱ ለኛ ገዳም የድርሻውን እየተዋጣ ያለና በችግራችን ጊዜ የደረሰልን ማህበር እሱ ነው። ያው እኛ በጣም ተቸግረንና እንደው የምናደርገው ጠፍቶን ተጨናንቀን ምንም ነገር ባልነበረበት ሰዓት መጥተው ከቦታው ድረስ መጥተው ችግራችን ምን እንደሆነ ጠይቀው ተረድተው የእናንተ ችግር እኮ የእኛም ችግር ነው ብለው የሀሳባችን ተረድተውልን በሚዲያ ቀርጸው አምጥተው ለህዝበ ክርስቲያኑ በውጭም በውስጥም ላሉት አስተላልፈው ከዛ በኋላ እነሱ ከመጡ በኋላ ከዛ ምንም ነገር አልነበረንም። የምግብ እጥረትም በጣም ምግብ ተቸግረን የነበር። ያው መናንያኑ አጠቃላይ እናቶችም አባቶችም የምንኖረው ስንኖር ያው የምግብ ጉዳይ አንዳንዴ ግማሽ ግማሽ እንጀራ ካልሆነ ደግሞ ቆሎም እንደዚህ የበቆሎ ንፍሮም እያደረግን ነው። ያንንም በማንኪያ ነው እንትን እያልን እየተከፋፈልን የምንበላ የነበረው፣ ወይም ደግሞ ከአንድ ላይ ዝም ብለን በሳህን ነገር አቅርበን እንመገብ ነበር ከምግቡ እጥረት የተነሳና በጣም ትንሽ መቼም መናኝ ከወጣ በኋላ ራብን ሳይሆን የሚያስበው የእግዚአብሔርን ፍቅር ነው። ግን ደግሞ ስጋ ነፍስን አልባ ማለት ነፍስ ስጋን አልባ መቆም ስለማትችል ትንሽ የሱ ጉዳይ አስቸጋሪ ሆኖብን ነበርና ሁሉን ችግራችን ስንነግራቸው ከዛ ባትም ምንም ነገር አልነበረም። የእንጨት ባት ነው። ከዛም ደግሞ ማህበረሰቡ እንጨቱን አትቁረጡ ስለሚለን ድሮ ላይ 2009 እና 2010 የተሰሩ ቤቶች ነው የነበሩ። እነዛ ቤቶችም እየፈራረሱ ግድግዳቸው እየተጣመመ ያላቸው ሳሮቹም ደግሞ እንደዚህ ንፋስ እየበተናቸው አንድያቸውን ባዷቸውን ቀርተው ነበር። ያው በበጋ ላይ ፀሐይ በጣም ይፈራረቃል። ክረምት ላይ ደግሞ ስራ ውለን ዝናብ እንደው በውጭ እየደበደበን መተን አዙረን እንዲሁም ከውስጥ ደግሞ እየከፋ መደቡ ርሶ በታይ ጭቃ በላይ ዝናብ፣ ጠዋት ስንነሳ ጨርቃችን ጨምቀን እዛው ቤተክርስቲያን ስንገባ እንደዛ እንዳለን የምንገባው፣ ምክንያቱም የምንቀይረው ልብስም አልነበረንም ነበር። ይህ ማህበር ከደረሰልን በኋላ ግን መቶ ችግሩን ለህዝበ ክርስቲያኑ ከአስረዳልን በኋላ ልብስም አበርክተውልናል። አልባሳት ለመነኮሳቱ እንትን የሚበላ ምግብም ሌሎች እንዲህ ሚዲያው ሲተላለፍ የሰሙት በቲክቶክም በፌስቡክም እንዲሁም በቴሌግራም እየተላላኩ የደረሳቸው ሰዎች የሚበላ ምግብም እንዲሁም ደግሞ የተለያዩ ደግሞ የሽመና ማሽኖችን ማሽን ተገዛልን፣ ተጨመረልን፣ ሸማቃዎችም ተጨመረልን። መጀመሪያ እንግዲህ ሽመና ስንሰራ የነበረው በሁለት ሸማቃዎች ናቸው። እነዛ ሸማቃዎች ደግሞ ከጉድጓድ ላይ ባህላዊ የምታውቁት ከሆነ በባህላዊ ነው፣ ገመድ አድርገን እግራችን ከጉድጓድ አስገብተን ነው። በጣም አስቸጋሪ ነው የነበረው እግራችን ቁስልስል እስከ ማለት ድረስ። ምክንያቱም ደግሞ ያንንም ደግሞ እንደው ክራተን ክር ስናገኝ ደግሞ ያንን ተቸግረንም ብለንም ደግሞ ሰርተን ደግሞ ለዕለት ሆዳችን ደግሞ ለማድረግ ስለምንፈልግ ችግሩን ያንን የገመዱን ችግር እግራችን እስከሚቆሳስል ተቋቁመን እየሰራን ሳለን ግን ሸማቃ ወደ ስድስት ሸማቃ ማሽን፣ የሹራብ ማሽኖች ሶስት ማሽኖች እንዲሁም overlock ሲንጀር ምናምን አድርገው ይህን ይህን ሰዎች አሟሉልን። ባቱም ተጀመረልን። ወደ ባታችን ባንመለስም ወይም ደግሞ ባቱ ለኛ በቂ ባይሆንም እነሱ ህዝበ ክርስቲያኑን የላከውን ወይም ደግሞ እኛ ማህበሩ ይህን አድርገናል ሳይሆን የሚሉን እነሱ ህዝበ ክርስቲያኑ ይህን አድርጎላችኋል፣ በጸሎት በውጭም በውስጥም ላሉት ሁሉ ጠንክራችሁ ጸልዩ፣ ህዝበ ክርስቲያኑ እንዲህ እያደረገ እየሰጠን ነው፣ እንዲህ እያደረግን የምናሰራላችሁ እያሉ የንጽህና መጠበቂያ ሞዴስ፣ ሳሙና፣ ኦሞ፣ ዳይፐር እስከ ፓንት ድረስ ይህን ይህን አበረከቱልን። የዚህ የዚህ ችግር ተወገደልን። ይህ ማህበር ካየን በኋላ ማለት ነው።
ተመልካቾቻችን፣ ማህበረ ቁስቋም ለሙታንሳ ማር ቅዱስ ሚካኤል ብቻ ሳይሆን ለበርካታ ገዳማትና አድባራት ይሄንን በጎ ተግባር እያደረገ ያለ፣ አሁንም እያደረገ ወደፊትም የሚያደርግ ትልቅ ማህበር ነው። ማህበሩ በእውነት እጅግ ለቤተ ክርስቲያን የጀርባ አጥንት ሆኖ አባቶቻችን ገዳማውያኑን፣ መነኮሳውያኑን፣ ቤተ ክርስቲያንን በማስጠበቅ ትውፊቷና ስርዓቷ እንዲጠበቅ እያደረጉ የአባቶቻችን ችግርና ፈተና አደባባይ ከመውጣቱ በፊትና ለሕዝቡ ከመነገሩ አስቀድሞ ራሳቸው ማህበሩ ከራሳቸው ቀድሞ በመድረስ ይታወቃሉ። ማህበሩን በያሉበት እንዲጠብቅልን እንግዲህ ገዳማውያኑ የእናንተ ጸሎት ነው። ሀገር እንግዲህ በመግቢያዬም እንደተናገርኩት ሀገር የሚጠበቀው፣ ቤተክርስቲያን የምትጠበቀው በእናንተው በገዳማውያኑ ጸሎት፣ በአባቶቻችን ጸሎት ነውና ምንጊዜም ጸሎታችን ለአባቶቻችን ያለንን ክብርና ለቤተክርስቲያን ያለንን ፍቅር አምላካችን እግዚአብሔር ይጠብቅልን።
ከባህር ዳር ዩኒቨርሲቲ የፋርማሲስት ተማሪ ነበርኩ። ፔዳ ከሚባለው ግቢ ተማሪ ነበርኩ እና ከዛ ግቢ ስማር ግን እንዲያው ትንሽ የማጥናት እንትን ነበረኝና ፍላጎት ነበረኝና ወደ library የመገስገስ ባህሪ ነበረኝና ወደ library እየሄድኩ ጥናት በማጠናበት ሰዓት በዓይኔ ላይ ልክ እንደ እንባ ሆኖ እየመጣ ይሸፍነኝ ነበር። ከዛ እኔ እንባ ነው ብዬ በእጄ በምጠርግበት ሰዓት ግን ደም ይሆናል። ከዛ አይኔንም እንደዚህ ወደ ቦርድ በምመለከትበት ሰዓት፣ አስተማሪዎች በሚያስተምሩበት ሰዓት አይኔን ቀለሞችን ሁለትና ሶስት አድርጎ ያሳየኛል። በደንብ ጥርት አድርጎ ያሳየኛል። ከዛ ይህን በሽታዬን ለአስተማሪ ሳዋየው የፊዚዮሎጂ የሚባል subject አለና የእሱ አስተማሪ፣ የፊዚዮሎጂ አስተማሪ እንትን በሚባለው በቃ በሆስፒታል ፈለገ ሕይወት የሚባል ሆስፒታል ነበር። እኛም እንትን የምንወስድበት፣ ልምምድ የምንወስድበት ሆስፒታል። በዛ ሆስፒታል ለተደጋጋሚ ጊዜ ክትትል አደረገልኝ፣ ግን በሽታው ሊሻለኝ አልቻለም። እንዲሁም ደግሞ ስላሴ የሚባል ካቴድራል ቤተክርስቲያን ነበር። ከዛም ጸበል ነበር፣ ከግቢው ቅርብ ነበር። ከዛም ራሴ ክትትል አደረግኩ። አሁንም ሊሻለኝ አልቻለም። ክረምት ላይ ወደ ቤተሰቦቼ ለረፍት በሄድኩበት ሰዓት ከጸበሉ ለመጸበል ብዬ ስሄድ አባታችን አባ ብርሃነ ማርያምን አገኘኋቸው ከቦታው። ከዛ እነሱ ስብከት እየሰበኩ፣ ለምጻም እየነጹ፣ ጎባጦች እየቀኑ፣ እንዲሁም ድውያን እየተፈወሱ አየሁ። ከዛ ቦታ ላይ ለ3 ቀናት ያህል ስጸበል በሶስተኛው ቀን እንደዚህ ወረቀት ስገልጥ ያመኝ ነበር። ዳዊት ለማድረስ፣ መዝገበ ጸሎት ለመጸለይ፣ እንትን ለማድረግ በቃ አጠቃላይ ወረቀት ነገሮችን ስገልጥ በዓይኔ ያን ደም መምጣቱ አይቀርም። ከዛ በኋላ ግን በሶስተኛው ቀን ግን እንደዚህ አድርጌ መጽሐፍ ቅዱስ ገልጬ ባይ ደሙ አቁሞልኝና ከዛ በኋላ ግን እኔ እንዲያው ቀለሙ እንዲህ እያደረገ ሶስትና አራት ሲያሳየኝ የነበረው ሁሉ ነገር ጥርት አድርጎ እኮ አይኔ አያሳየኝም ነበር። በዛ ቦታ በሆንኩ እኮ ባለም በሆንኩ አይነ ስውርም ልሆን እችል ነበር። እግዚአብሔር ለኔ ይህን ሁሉ አደረገልኝ። ይህን ሲያደርግልኝ እንዴት በጤናዬ ካለው እሱን አላገለግልም ብዬ በዛው ወደ ለምነና ህይወት አሰብኩና መነኮስኩ።
ውድ ተመልካቾቻችን የሰማችሁት እና ያደመጣችሁትን ድንቅ ታምር በውስጣችሁ እንዴት እንደሚመላለስ ማመን አያቅትም። እናታችንን እንደሰማችኋቸው የተደረገላቸው ድንቅ ታምር ገቢረ ተአምር እጅግ በጣም አስደናቂና አስተማሪ ነው። በሙያቸው የሕክምና ባለሙያ ቢሆኑም ነገር ግን እግዚአብሔር በአንድም በሌላ መንገድ አስተማሪ ነውና የቦታውን ተአምር ለማሳየት ቦታው ድረስ መጥተው ይህንን ድንቅ ተአምር ይህንን ድንቅ ስራ እንዲያዩ አድርጓቸው ለምስክርነት አብቅቷቸዋል።
እነዚህ እናቶቻችን የሚሰሯቸው ፎጣዎች፣ ሹራቦች፣ የተለያዩ ምርት ያመርታሉ። አምርተው በራሳቸው ጉልበት ወይም በአቅማቸው ተደራሽ ሊያደርጉ ይችላሉ። መንፈሳዊ ንዋያተ ቅድሳት ሱቅ ያላችሁ፣ normal ሱቅም ያላችሁ፣ እንደገና ለወዳጅ ዘመድ መግዛት የምትፈልጉ፣ ለሌሎች ገዳማውያን መግዛት የምትፈልጉ ከገዳሙ ወስዳችሁ ብትሸጡልን፣ ብትገዙን፣ ብታከፋፍሉልን ይሄ ራሱ አንድ እገዛ ነው።
ያው ከገዳሙ እናቶቻችን ወጥተው ደክመው ለፍተው ያዘጋጁትን እኛ ካልገዛናቸው፣ እኛ አገልግሎት ላይ እንዲውል እነሱን ካላበረታታን ትርፉ ድካም ነው የሚሆነው።
ስለዚህ ይህንን እንዳትረሱት አደራ። ፎጣ ስትፈልጉ፣ የተለያዩ የገዳሙን ምርት ስትፈልጉ አንደኛ መግዛቱ በረከት ነው፣ ሸጦም ማስረከቡ በረከት ነው፣ ማከፋፈሉም በረከት ነው። ይህ ሁሉ ከኛ የሚጠበቅ ነገር ነው፣ ግዴታችንም ነውና ይህን ግዴታችንን ተወጥተን ከአባቶቻችን ከእናቶቻችን ከታላቁ መልአክ ከቅዱስ ሚካኤል በረከት እንድናገኝ የእርሱ የአምላካችን የእግዚአብሔር ቅዱስ ፈቃድ ይሁንልን። እግዚአብሔር ያክብርልን።
ያም ብቻ አይደለም፣ በገዳሙ እጅግ በጣም ፈዋሽ የሆነ ማር አለ፣ ጸበል አለ። እሱን ጸበል እምነቱን ማግኘት የምትፈልጉ ውድ የተዋሕዶ ልጆች ማህበረ ቁስቋምን አድራሻ በማግኘት እንዲሁም ደግሞ በሚዲያችን በራማ ሚዲያም በመደወል መጥታችሁ ማግኘት የምትችሉ ካላችሁበት ቦታ ለማድረስ እኛም በጎ ፈቃዳችን ነው። ስለዚህ ይህንን የእናቶቻችንን ገዳም የአባቶቻችንን በዓት እስከ መጨረሻው አጽንተው አባቶቻችን በተለያየ በጦርነቱ እንዳይበተኑ እንዳይጠፉብን ጸሎታቸው እንዲጠብቀን የኛ ርብርብ ከፍተኛ ሚና አለውና ይህንን እንድናደርግ መልእክታችን ነው። ተመልካቾቻችን እስከ አሁን ድረስ ከኛ ጋር ስለቆያችሁ እጅግ አድርገን እናመሰግናለን። እኔ ዘማሪ ይትባረክ ተገኝ እባላለሁ። እህቴ ዘማሪ ሲስተር ህይወት አብራችሁን ስለቆያችሁ እጅግ አድርገን እያመሰገንን ይህንን መልእክት የምትሰሙ ሁላችሁ ከዚህ በጎ ተግባር ጋር እንዴት ማድረግና እንዴት መስራት እንዳለብን የቤት ስራውን ለእናንተ ሰጥተናል።